ዩናይትድ አዲሱ አሰልጣኙን ኤሪክ ቴንሃግን ከሾመ በኋላ ለውጥ ላይ እንዳለ የሚታወቅ ነው። እኚህ ሆላንዳዊ አሰልጣኝ ወደ ኦልድ ትራፎርድ ከመጡ በኋላ ከማንቸስተር ዩናይትድ የተለያዩ ተጫዋቾች እንደተሰናበቱ ተመልክተናል። ፖል ፖግባን ጨምሮ ትላልቅ ተጫዋቾች ከዩናይትድ ጋር ተለያይተዋል። በተጨማሪም ዩናይትድ ደግሞ አዳዲስ ተጫዋቾችን እያመጣ እንደሆነ እናውቃለን። በተለይ ደግሞ ኤሪክ ቴንሃግ ከሚከተሉት የአጨዋወት ስልት ጋር ማለትም more pressing ያለው ሆኖ ball possession based ለሆነ football የሚሆኑ ተጫዋቾችን እያመጡ እንደሆነ እናውቃለን። ባለፈው ሳምንትም እንደምታስታውሱት ዩናይትድ ትልቅ የሚባል ዝውውር ማጠናቀቁን እናስታውሳለን። ካዜሚሮን ከሪያል ማድሪድ በማዘዋወር ማለት ነው። ይህም ተጫዋች እንግዲህ ትልቅ ተጫዋች እንደሆነ የሚታወቅ ነው። አሰልጣኝ ኤሪክ ቴንሃግም በሊቨርፑል ጨዋታ ከነበራቸው ድል በኋላ ከስካይ ስፖርትስ ጋር አድርገውት በነበረው ቆይታ ስለ ካዜሚሮ ዝውውር ሲጠየቁ ትላልቅ ተጫዋቾች፣ ዋንጫዎችን ያሳኩ ተጫዋቾች በቡድን ውስጥ መኖራቸው more motivation የሚሰጥ ነው ብለው ተናግረዋል። እንደ ክርስቲያኖ፣ እንደ ቫራን እንዲሁም አሁን ደግሞ ካዜሚሮ ያሉ ተጫዋቾች ቡድናችን ውስጥ መኖራቸው፣ በርካታ ሻምፒዮንስ ሊግ ያሸነፉ ተጫዋቾች ቡድናችን ውስጥ መኖራቸው more team ኣችንን የሚያነቃቃና ለጨዋታዎችም የማሸነፍ demand ኡን የሚጨምር ነው ብለው መናገራቸው የሚታወስ ነው። አሁንም ዩናይትድ በዚህ የዝውውር መስኮት በንቃት መሳተፉን እንደቀጠለ ነው። ዩናይትድ እንግዲህ በዋናነት በዚህ አመት ከሚፈልጋቸው ተጫዋቾች ተብሎ list ከተደረጉት መካከል አንደኛው ፍራንኪ ደዮንግ እንደሆነ ሁላችሁም የምታውቁት ነው። ይህንን ተጫዋች ለማዘዋወር ማንቸስተር ዩናይትድ ኤሪክ ቴንሃግ እግራቸው ወደ ኦልድ ትራፎርድ ከረገጠ ጀምሮ ሲሞክር እንደነበር እናስታውሳለን። Pre-season ላይም ባርሰሎና ወደ ሚያሚ፣ ወደ አሜሪካ ማለት ነው፣ ከማቅናቱ በፊት የማንቸስተር ዩናይትድ አመራሮች ዝውውሩን ለማጠናቀቅ ወደ ባርሰሎና ከተማ ጭምር ተጉዘው መነጋገራቸው የሚታወስ ነው። ሆኖም ግን በስተመጨረሻ ተጫዋቹ ከባርሴሎና ጋር ወደ አሜሪካ መጓዙ ይታወሳል ለቅድመ ውድድር ዝግጅት። ግን still የተጫዋቹ ስም ከማንቸስተር ዩናይትድ ጋር መያያዙ ግን ቀጥሏል። እንደምታውቁት ባርሰሎና በዘንድሮ ዓመት በርካታ የሆኑ ተጫዋቾችን አዘዋውሯል። Financial ቀውስ ውስጥ ላይም ነው እየተባለ ማለት ነው። መሀል ሜዳ ላይ ደግሞ እነ ፍራንኪ ኬሴን አይነት አስደናቂ ተጫዋች አዘዋውሯል። ከዛ በተጨማሪም ባርሳ ባለፉት ሁለት የላሊጋ ጨዋታዎች ላይ እንደተመለከትነው ከሆነ midfield ላይ ቡስኬትስን ከፔድሪ እንዲሁም ደግሞ ከጋቢ ጋር አጣምሮ ነው የሚጠቀመው። So ፍራንኪ ደዮንግ የመጀመሪያ ተሰላፊነት እድል እየተሰጠው አይደለም። ፔድሪ እና እንዲሁም ደግሞ ጋቢ እንደምታውቁት እጅግ በጣም አስደናቂ የሚባሉ ለባርሴሎና ያጨዋወት philosophy የሚሆኑ ከላማሲያ የተገሩ አይነት ተጫዋቾች መሆናቸውም የሚታወቅ ነው። So ዣቪ ሄርናንዴዝም እነዚህን ተጫዋቾች ነው እየተጠቀመ የሚገኘው። ከኋላ ቡስኬትስም ባይኖር ደግሞ የ defensive midfielder ነት ሚና ስለሆነ more የመሰለፍ እድል ያለው ፍራንኪ ኬሴ ነው ማለት ነው፣ ከኤሲ ሚላን ያዘዋወረው ተጫዋች። በዚህም ምክንያት የፍራንኪ ደዮንግ የባርሴሎና ቆይታ ጥያቄ ምልክት ውስጥ የገባ ይመስላል። ማንቸስተር ዩናይትድም still ካዜሚሮንም አዘዋውሮም ቢሆን ፍላጎቱን አልተውም ማለት ነው። ፍራንኪ ደዮንግ ላይ ያለውን ፍላጎት፣ ያው የተለያዩ ተጫዋቾች ናቸው። ካዜሚሮ እና ፍራንኪ ደዮንግ የተለያየ ሚና ያላቸው ተጫዋቾች እንደሆኑ ይታወቃል። ተጣምረው ሊጫወቱ ይችላሉ እንጂ የካዜሚሮ መምጣት no ፍራንኪ ደዮንግ አያስፈልግም የሚያስብል አይነት አይደለም። ምክንያቱም ካዜሚሮ እንደሚታወቀው more defensive የሆነ quality ያለው ተጫዋች ነው። More ኳስን በመንጠቅ እንዲሁም ደግሞ ከኋላ ላሉ ተከላካዮች ሽፋን በመስጠት ነው በሪያል ማድሪድም ጭምር የምናውቀው፣ ከኋላ ሆኖ ከሞድሪች እንዲሁም ከክሩስ ጋር በመጣመር ማለት ነው። ፍራንኪ ደዮንግ ደግሞ በተቃራኒው የ attacking quality ን የሚያጠናክር አይነት ተጫዋች ነው ማለት እንችላለን። ባለፈው በሊቨርፑሉ አይነት ጨዋታ ላይ እንደተመለከቱ ኤሪክሰን ነበር ከማክቶሚናይ ጋር በመጣመር ማለት ነው የ attacking ኡን ሲያሳልጥ የነበረው። So ፍራንኪ ደዮንግ ቢመጣ አሁን ከካዜሚሮ ጋር በመጣመር ወደፊት more የማጥቃቱን ሁኔታ እንደሚያሳልጥ ይጠበቃል። እንደምታውቁት ፍራንኪ ደዮንግ ከፍተኛ የሆነ የ dribbling quality ያለው እንዲሁም የ passing accuracy ውም ጭምር አስደናቂ የሚባል፣ አውሮፓ ላይ ያሉ ከሚባሉ አማካኞችም አንዱ ነው በ passing accuracy ማለት ነው። ያው more ወደፊት ለሚሄድ ቡድን የሚሆን አይነት ተጫዋች ነው። አሰልጣኙ ደግሞ እንደሚታወቀው attacking ላይ ነው በዋናነት መስራት የሚፈልጉት። እርግጥ ማንቸስተር ዩናይትድ ካለፉት የእንግሊዝ ፕሪሚየር ሊግ ሶስት የመክፈቻ ጨዋታዎች አንዱን ብቻ ነው ያሸነፈው። ትልቅ ጨዋታ አሸንፏል። ሊቨርፑልን አሸንፏል። ከዛ በፊት በነበሩ ሁለት ጨዋታዎች ላይ ግን እጅጉን disorganized የነበረውን ዩናይትድ ነው የተመለከትነው። በአንጻሩ ከሊቨርፑል ጋር በነበረው ጨዋታ ግን ዩናይትድ እጅግ በጣም ጠንካራ የሚባል ቡድን ሆኖ ተመልክተናል። በሶስቱም ጨዋታዎች ላይም እርግጥ ኤሪክ ቴንሃግ የተጠቀሟቸው የአጨዋወት ስልቶች የተለያዩ ናቸው ማለት ይቻላል። የተለያዩ ተጫዋቾችን ነው እንደ experiment እየተጠቀሙ የሚገኙት። Midfield ላይም ደግሞ ለየት ያሉ ነገሮችን ተመልክተናል። ለምሳሌ የሊቨርፑል ጨዋታ ላይ ማክቶሚናይ ከኤሪክሰን ጋር በማጣመር ነበር የተጫወቱት። ይህም ደግሞ ለየት ያለ የአጨዋወት ስልት ነው ማለት እንችላለን። ማክቶሚናይ እንደምታስታውሱት በመጀመሪያው ጨዋታ ላይ በሚገርም ሁኔታ box to box midfielder ሆኖ ነበር የተጫወተው ከፍሬድ ጋር በመጣመር በብራይተኑ ጨዋታ ማለት ነው። ያ ደግሞ ዩናይትድን ዋጋ አስከፍሎት እንደነበር እናስታውሳለን። ከብሬንትፎርድ ጋር በነበረው ጨዋታ ማክቶሚናይ bench ላይ እንደነበር እናስታውሳለን። አሁን ግን ማክቶሚናይን ከኤሪክሰን ጋር በማጣመር more team ኡ balance እንዲኖረው ማድረጋቸውም የሚታወስ ነው። ካዜሚሮ ደግሞ አሁን ዩናይትድን ስለተቀላቀለ የማክቶሚናይን ስፍራ በመተካት ከኤሪክሰን ጋር እንደሚጣመር ይጠበቃል። ፍራንኪ ደዮንግ የሚመጣ ከሆነ ደግሞ የኤሪክሰንን ቦታ የሚተካ ይሆናል። ሌላኛው ከማንቸስተር ዩናይትድ ጋር በዝውውር ዜናዎች በስፋት ስሙ ሲያያዝ የቆየው ተጫዋች ደግሞ ሁላችሁም እንደምታውቁት አንቶኒ ነው ማለት ነው። አንቶኒ እንግዲህ ይህ ብራዚላዊ የመስመር አጥቂ በአያክስ አምስተርዳም ቤት ከአሰልጣኝ ኤሪክ ቴንሃግ ጋር ባለፉት ዓመታት አብሮ የሰራ እንዲሁም ደግሞ በኤሪዲቪዜ ስኬታማ መሆን የቻለ ተጫዋች እንደሆነ እናውቃለን። ይህ ተጫዋች በተለይ ደግሞ more pressing ለሚከተል ቡድን የሚሆን አይነት ፍጥነት ያለው ተጫዋች ነው። ኳስን ለመቀማትም የሚታትር አይነት ተጫዋች እንደሆነ ይታወቃል። ተጫዋቹ ባለፉት ጊዜያት ከአያክስ አምስተርዳም ጋር training አለመስራቱ የሚታወቅ ነው። የ training ሜዳ ላይ በመገኘት ጂም ነበር ሲሰራ የነበረው። ከዚህ በፊትም ዘግበነዋል ይሄንን ዘገባ። አሁን ደግሞ ከትናንት በስቲያ በነበረው የሊቨርፑል እና የማንቸስተር ዩናይትድ ጨዋታ ላይ ኢንስታግራም ላይ ከወኪሉ ጋር ሆኖ የማንቸስተር ዩናይትድን ጨዋታ ሲያይ እንዲሁም celebrate ሲያደርግ መልቀቁ የሚታወቅ ነው። ይህም ደግሞ more ለማንቸስተር ዩናይትድ ዝውውር የቀረበ እንደሆነ አንድ ማሳያ ነው ማለት እንችላለን። ዩናይትድ አሁንም ቢሆን ይህንን ዝውውር ለመጨረስ እየሰራ ነው። አያክስ አምስተርዳም ግን ለተጫዋቹ ዝውውር ከ80 ሚሊዮን ፓውንድ በላይ መጠየቁ ነው እየተነገረ የሚገኘው። ሆኖም ግን ይህ ተጫዋች ወደ ማንቸስተር ዩናይትድ የመሄድ እድሉ ሰፊ ይመስላል። ኤሪክ ቴንሃግ ከሊቨርፑል ጨዋታ በኋላ ሰጥተውት በነበረ አስተያየት in numbers፣ በቁጥሮች አዳዲስ ተጫዋቾችን እንፈልጋለን፣ ማለትም በርከት ያሉ ተጫዋቾችን እንፈልጋለን፣ ግን ደግሞ quality ያላቸው ተጫዋቾችን ነው የምንፈልገው ማለታቸው የሚታወስ ነው። So ዩናይትድ በተለይ ደግሞ የአንቶኒን እንዲሁም የፍራንኪ ደዮንግን ዝውውር ጉዳይ አሁንም ቢሆን በጥብቅ እየሰራበት ነው የሚገኘው።